እንትን በጤና ዙሪያ እና ከባድ explain ለማድረግ።
አሁን ግን በሰላም ተገላግለሻል?
ግን ጤንነትሽ እንዴት ነው?
አሁን sorry፣ ትንሽ emotional ሆንኩኝ።
አይዞሽ አይዞሽ፣ ራስሽን አረጋጊ። በሰላም ሰላም ሁሉም ነገር። አሁን ዋናው ሰላም መሆኑን እያሰብሽ።
አዎ፣ የሚገርምህ እዛ ሀገር አንድ ሐኪም ቤት፣ ስሙን ማንሳት አልፈልግም፣ ደስ ማይል ነገር ነበር የነገረኝ።
አይዞሽ ሀናኔ፣ ራስሽን አረጋጊ። ማለት ስዊድን ከሄድሽ በኋላ ግን እዚህ የተባለው ነገር እዛ አልሆነም ማለት ነው?
ምንም ነገር የለም፣ እንዳሉት ምንም ነገር አልነበረም ነው። ግን አምጬ መውለድ እንደማልችል ነበር የነገረኝ። ግን እግዚአብሔር ይመስገን አምጬ ነው የወለድኩት።
አይዞሽ፣ እንኳን ለዚህ አበቃሽ።
መጨረሻ በተለይ ወደ ስዊድን ከመሄድሽ በፊት በነበሩት ቀናት ላይ በጣም ተረብሸሽ እንደነበርና ሀናን ሀናን አትመስልም ነበር ጓደኞቿ ሲሉ ነው የነበረውና ብዙ ምክንያቱም ተጨንቃ ነበር፣ ተረብሻ ነበር። በተለይ ከሕክምና ውጤት በኋላ የሚሉ መረጃዎች በስፋት እየደረሱ ነበር የነበረው። በኋላም ስዊድን ከሄደሽ በኋላ እንግዲህ ሕክምና ክትትሉን አድርጋ በጤንነት ወልዳለች።
አይቻለሁ። የሚያምር የወንድ ልጅ እናት ሆነሻል። መጨረሻ ዋናው ነው። አዎ፣ የክርስቲያን እናት።
አይዞሽ፣ አሁን እኮ ደስ ይላል እኮ ሀናን።
ያን ነገር እርሺው።
በጣም ደስ ይላል። ሁሉም ነገር አልፏል።
Yeah፣ በጣም በጣም አሁን ደስ ይላል በጣም።
አሁን ምክንያቱም ሳናቅ ነው ብዙ ጊዜ አስተያየት የምንሰጠውና አቅም በላይ ከሆነ መቼም
Yeah፣ በጣም ነው የከፋኝ የነበረው እንደዛ ሲሉ።
አይዞሽ፣ ጠንከር በይ።
እንደዚህ ይፈጠራል አንዳንዴ።
እንዴት ነው ግን ስዊድን ውስጥ መውለድ ማለት ሰዎች አሉ፣ የመታረሱ ነገር፣ የቤተሰብ እንዲህ አጋጣሚ ነገር?
አዎ፣ ይገርማል። Almost yeah፣ ቤተሰቦች እዚህ ነው የሚኖሩት ግማሾቹ እና ልክ ይህን ነገር ሲሰሙ እናቴም በዚህ አጋጣሚ ትመጣ ነበር እና ወደዚህ ልክ ይህን ስትሰማ ለምን ወደ እኛ መጥተሽ አትታከሚ ምናምን አሉኝ። ወደ ባንኮክ፣ ዱባይ ምናምን ለመሄድም አስቤ ነበር፣ ግን እዚህ ቤተሰቦቼ ስላሉ ለምን እዚህ አይሆንም ብዬ መጣሁ ማለት ነው። እና የሚገርምህ አንድ ነገር እሱ ዶክተሩ ያለኝ አንድ ነገር አልነበረብኝም እና
አይዞሽ ማለት አሪፍ አሪፍ
ከባድ ነው አንዳንዴ ገንዘብን ተብሎ የሚሰራው ነገር ደስ አይልም እና እኔ በጣም ነው የማዝነው።
አይዞሽ።
ከዚህ በፊት እንደዚህ የተፈጠረ ነገር አውቃለሁኝ። ሳራ መሐመድ ሌክስ ዲዛይን ሁለተኛ ልጇን ስትወልድ እርጉዝ ሆና ገና እርግዝናዋን ገና የመጀመሪያው ወራት ላይ እዚህ ሀገር ያው ሐኪም ቤቱ አይጠቀስም ማህፀንሽ ሁለት ማህፀን አለሽ ነበር የተባለችው እና ኬንያ ነው ሄዳ የወለደችው በዚሁ ምክንያት ማለት ነው። በጣም ደንግጣ እዛ ስትሄድ ምን ማን ነው እንደዚህ ያለሽ ምንድን ነው? ምንም አይነት ማለት ጤናማ የሆነ እርግዝና ጤናማ የሆነ አወላለድ ነው የወለደችው። እና አንዳንዴ እንደዚህ አይነት ነገር ይፈጠራል።
ምንድን ነው ሀናንዬ፣ ለምሳሌ በሚሊዮኖች የሚቆጠሩ ልጆች የሚወለዱበትም ሀገር ነው። አሪፍ አሪፍ ዶክተሮችም አሉ። ከመሀል ደግሞ
የሚገርም ሁለት ልብ ሆንኩኝ። አንደኛው ዶክተር በጣም ነው like ለህይወቱ ለልጅ ህይወት እንደሚያሰጋው፣ በቃ ኦፕሬሽን አድርጌ መውለድ እንዳለብኝ። እኔ አንድ ቀንም አሞኝ አያውቅም እርጉዝ ሆኜ እና እስከምጨርሰው ድረስ አንድ ቀንም አሞኝ አያውቅም እና ግራ ይገባኝ ነበር የሚለኝ ነገር። ከዛ ሌሎች ዶክተሮች አዋራሁ፣ ሌሎች ሆስፒታሎች ሄድኩኝ። ስጠይቃቸው እነሱ የለብሽም፣ ምንም ነገር የለብሽም፣ ይሄ የሚባለው ነገር የለብሽም ምናምን ይሉኛል። ግን በጣም ልቤ አላርፋለኝ ነው፣ በጣም ስላስፈራራኝ ልቤ አላርፋለኝ እና በቃ ወደዚህ ሀገር መጣሁኝ ማለት ነው።
አይዞሽ አይዞሽ። እንኳን መጨረሻው happy ending ሆነ፣ ጥሩ በጥሩ ተደመደመ።
Wow፣ በጣም ነው የሚገርመው። 1 ሰዓት ተኩል ብቻ ነው ያማጥኩት።
Wow፣ በጣም ይገርማል።
ያማጠች ስላለች እዚህ በጣም ይገርማል አለች። ያንቺ ስንት ነበር ጸጊ?
1 ሰዓት፣ እኔ 12 ሰዓት ሆስፒታል ገባኝ። 1 ሰዓት ተኩል ላይ እኔም ወልጃለሁኝ።
Wow፣ እኔም እንደዚህ ነው። እኔም ወደ 45 ደቂቃ ነው ያማጥኩት።
ባለቤቴ ስታመጥ አንድ ላይ ነው ያመጡት። ብቻዋን እኮ አታመጥም።
ደስ ይላል። ደግሞ የሆነ መጀመሪያ ላይ የነበረውን ነገር እርጉዝ ሆነሽ stress ኡን አሁን ዶክተሮቹ ካሉሽ ነገር ጋር ምጡን እንኳን even ትረሿለሽ ልጅሽን ከያሽ በኋላ እና ከዚህ በኋላ ደግሞ በተለይ በጣም ደስ የሚል ጊዜ ነው የሚኖርሽ።
ኮርስ ትሰጥሻለች ጸጊ እና በቅርቡ ትመለሻለሽ?
አዎ፣ በቅርቡ እመጣለሁ። አንዳንድ ነገሮች እየጨረስኩ ነው። በቃ ወደ ሀገሬ ነው።
እንኳን በሰላም ተገላገልሽ፣ እንኳን መጨረሻው ጥሩ ሆነ። ለመላው አድናቂዎችሽ ጓደኞችሽም ሀሳብ ይዟቸው ሲጨናነቁ ነበረ።
በጣም ብዙዎች
በጣም በጣም በጣም።
እና በተለይ መጨረሻ ስትሄድ አካባቢ የነበራትን ስሜት፣ ስትሄጂ አካባቢ የነበረውን ስሜት ስለሆነ ሁሉም ጓደኞች ጋር የነበረው ነገር በጣም ብዙዎች ተጨንቀው ነበር እና
መጨረሻ በጣም እየደበረኝ ነበር የሄድኩት በጣም።
ዋናው እሱ ትልቁ ነገር በሰላም መገላገልሽ ነው።
ዋና እንግዲህ ስትመጪ እንግዲህ እንገናኛለን፣ ገንፎ እንበላለን።
መልካም እንገናኛለን። ገንፎ ገንፎ እንበላለን።
ለክርስቶስ
የእኔን እንደበላሽው የአንቺንም እንበላለን።
ስትመጪ
እንጠብቃለን። በሰላም ተመለሽ ሀናንዬ።
አሜን አሜን። ደህና ደሩ።
መልካም ጊዜ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሀናን ታሪቅ የወንድ ልጅ እናት ሆነች፣ ስዊድን ወለደች። ለምን ስዊድን ሆነ ለሚሉ ምላሽ ያገኙ ይመስለኛል። ዛሬ አንዳንዴ ከጀርባው የማናውቃቸው ታሪክ ብዙ ነገሮች ይኖሩና ለአስተያየት እንቸኩላለን። ግን እንዲህ አይነት ነገሮችን ደግሞ ስትሰማ ምክንያት ነበራት።
አዎ፣ ምክንያቱም በተለይ ሀናን የመጨረሻዎቹ ይሄ ምንድን ነው የሚባለው ጽጌ መጨረሻ ላይ የምታደርጉት ዝግጅት አለ አይደለ?
Baby shower
Baby
Baby shower
ወይ!
shower እና
በነገራችን ላይ baby shower ያለብኝ አልኩት ከሚስቴ ጋር እና ፎጣ ታዲያ ሳትይዝ እንዴት ትሄዳለህ ያልከኝ ትዝ አለ። እሱ አንተ የመሰለ እንደሄድን ሻወር ነው የሚወስደው።
Baby shower አለ ሲለኝ ሻወር የሚመስለኝ እኔ የት ነው የምትሄደው ስለው baby shower አለኝ እና ያለ ፎጣ ነበር እና
አዎ ሻወር መስሎ ነው ያለ ፎጣ
ሲጀምር ሰይፉ ምን ያደርጋል baby shower ላይ?
ላደርሳት ነው ባለቤቴ።
አዎ ነው እንዴ?
ሊያደርሳት ነበር የሚሄደው እና
እንደዛ ነው። ብሄድስ እኔ ምንድን ነኝ እንዴ? ምን ያንሰኛል? አብሬ ተቀላቅዬ በገባ።
በነገራችን ላይ ይሄ ነገር እንደው አሁን ሀናን ያነሳችው ነገር ከተነሳ እኛ ሀገር በጣም ጥሩ ዶክተሮች አሉ። እኔም እዚሁ ሀገር ማለት በጤናማ የሆነ አወላለድ በጣም በአሪፍ ዶክተር ክትትል ተደርጌ ነው የወለድኩት። ብዙ ሰዎች ዶክተር ሰለሞን ሴማ ማለት ነው።
ዶክተር ሰለሞን ነበር አይደለ? ሴማ።
ሌሎችም እንደዚህ አሉ። ግን አብዛኛው ግን በምጥ እንድትወልድ ሳይሆን በኦፕሬሽን ተደርገህ እንድትወልድ ነው የሚያበረታቱ። ምክንያቱም ገንዘቡን ያስቡታል። ይሄ እውነት ነው። በቃ ብዙ ጊዜ የሚያጋጥም ነገር ነው።
ስለዚህ ምክንያቱም ከምጥ ከምትወልጂ በ C-section ብትወልጂ የበለጠ ገንዘብ ስላለው እናትነትን በዛኛው ነው የሚያበረታቱት ማለት ነው።
ገንዘቡ ከእጥፍ ከእጥፍ በላይ፣ አዎ፣ ይሄ እውነት ነው። በቃ
እና ስለዚህ
እኔ ግን ሁሉንም ማለት
ሁሉንም አይደለም እያልኩ ያለሁት አብዛኛው።
ትንሽ አብዛኛው አንዳንዴ ምንድን ነው እንግዲህ ስኬታማ የሆነ ጥሩ ሕክምና ሰጥተው ልጅ የሚያዋልዱ፣ ምክንያቱም ለምሳሌ እኔ ሁለት ልጅ ነው የወለድኩት እዚሁ በሰላም ነው፣ በኢትዮጵያ ዶክተሮች ነው። እንግዲህ የአጋጣሚ ነገርም ሊሆን ይችላል።
ግን አንተም ላይ እኮ ተመሳሳይ ነገር ነበር። መጀመሪያ ላይ ባንኮክ ድረስ ሄደህ medical checkup ያደረጋችሁበት ታሪክ ከሚነሱ ጉዳዮች መካከል አንዱ ነው። መሀል ላይ አንደኛው ዶክተር እንደዚህ ጥሩ አይደለም ያለበት condition ይልሻል፣ ሌላኛው ዶክተር ደግሞ ጥሩ ነው የሚል አጋጣሚ እንደነበር አስታውሳለሁ።
አዎ መጀመሪያ
አንተም ላይ
አዎ ምንድን መሰለህ የፈለግኩት እኔ አሁን ብዙ ደግሞ በስነ ስርዓት ተወልደው ትክክለኛውን የጤና ሁኔታ አውቀው ተናግረው የሚያዋልዱ ዶክተሮች አሉን ነው።
ለዛም እንደዚህ አይነት ታሪኮች
አንዳንዴ አሁን ለምሳሌ ሀናን ታሪክ ላይ ያጋጠመው ነገር የአጠቃላይ ዶክተሮቹ ማሳያም እንዳይመስል ነው።
አይደለም እንደዛ እኮ ማለት
ነው። ለዛም እኮ ነው ዜና የሚሆነው እኮ ለዛም ነው ከሚሊየን አንድ ወይ ከመቶ አንድ ስለሚያደርግ ነው እኮ ወይም ደግሞ ከ10 አንድ ተግባር ስለሚሆን እኮ ነው ይሄ ነገር ዜና የሚሆንበት ምክንያት በራሱና አንዳንድ ጊዜ በብዛት ጥሩ ነገሮች ብዙ ጊዜ ወሬ አይሆኑም አይደለ?
እኮ አብዛኛውን ጊዜ እንደዚህ አይነት ችግር አለ እኮ ማለት ሁሉም ማለት አይደለም። እኔም ከዋልኩ እኮ ማለት ጤናማ የሆነ ክትትል አድርገህ እኮ ከእግዚአብሔር ጋር ጤናማ የሆነ አወላለድ ምንም አላጋጠመኝም።
አሁን ጸጊ እዚህ ነው የወለድሽው፣ ምን አጋጠመሽ? በቃ
እሱን እኮ ነው የምልህ።
አነሳን እኮ የዶክተር ሰለሞንና የሴማን ሆስፒታል ጉዳይም እኮ አነሳች
አዎ
ልክ እንደዛ ደግሞ ብዙ ዶክተሮች አሉን።
ጸጌና
አንዳንዴ እኔ የምፈራው መሰለ በጣም ደግሞ መጥፎ ነገር ሲወራ ሰው ስጋት እንዳያድርበትና የሕክምናው ሴክተር በአጠቃላይ ልክ አይደለም ብሎ እንዳያስብ።
ሁለት ነገሮችን ማንሳት እንችላለን። የመጀመሪያው ነገር በራሱ ሁሉም አይደለም የሚለውን ነገር እንዳነሳን ሁሉ ስጋቶቹ ደግሞ እነዚህ አይነት ነገሮች story ዎች ደግሞ በብዛት በወጡ ቁጥር ደግሞ የሚመለከታቸው አካላት ይሄን sector more እንዲፈትሹትና እንዲያዩትም ደግሞ ተጨማሪ እድሎችንም ነው የምናመቻቸው። ምክንያቱም የሙያ ማህበራት አሉት ይሄ ሴክተር። ስለዚህ ያም ሙያ ማህበር መጥፎ ነገር ተወራ ብሎ ደብዳቤ ለመጻፍ መቸኮል ሳይሆን በእያንዳንዱ ሴክተር ላይ ያሉትን ጥንቃቄ እንዴት ነው የሚደረጉት የሚሉት ሙያዎች እንዴት ይሻሻላሉ የሚሉትን የሕክምና ሴክተር ላይ ያሉ ሰዎች እንዴት የተሻለ ክፍያ ማግኘት ይችላሉ የሚሉትን ነገሮች በብዛት መታየት አለበት። የሕክምና ሴክተር ሲነሳ አብዛኛው ዶክተር ወይ ወደ አሜሪካ ወይ አፍሪካ ሀገራት በብዛት ሲሄድ ነው የምታስተውሉ። በጣም ብዙ ዶክተሮች ይወጣሉና ይሄ ነገር ትኩረት እንዲደረግበትም ያደርጋል ነው።
እንግዲህ በበረራ ስዊድን ነበርን። ሀናን ታሪቅን አገኘናት፣ ነገረችን፣ አወራችን። አዲስ ነገር እንዳደመጣችሁ ተስፋ እናደርጋለን። እስኪ የልጅ ፍቅርን የማርታ አሻጋሪን ዘፈን ሰምተን እንመለስ። በፌስቡክ አድራሻችን ከዛ ውጪ በእንግዲህ